ጤና ይስጥልኝ ውድ ተመልካቾች፣ እንዴት ናችሁ? ሰላም ናችሁ? ከኔ ጋር ሁሉ ሰላም ነው አለን። የእግዚአብሔር ወይም ተፈጥሯዊ ግዴታ ስለሆነ ሰላም እንላለን፣ ግን ሰላም የለም። ሰላም በሌለበት ሰላም እንላለን፣ ተፈጥሯዊ ግዴታ ስለሆነ ማለት ነው። ዛሬ በዋናነት የመጣሁበት ፍትህ ለመጠየቅ ነው። ሰሚ ባይኖረንም ፍትህ እንጠይቃለን፣ ሁሌም እንጮኻለን። የአማራ ህዝብ ሆይ፣ የአማራ ህዝብ ሆይ፣ especially የጎጃም ህዝብ፣ የባህር ዳር ህዝብ ጀግናህን አሳልፈህ ለፌዴራል እንዳትሰጥ። ዛሬ የአማራ እናቶች እንባ ሳይደርቅ፣ የአማራ እናቶች በራያና በቆቦ የአማራ ህፃናት አባቶች እያለቀሱ ጀግናህን አሳልፈህ የሰጠህ ብልጽግና የምትባል ፓርቲ፣ የአማራ ክልል ውስጥ አማራን የምትመራ ፓርቲ ኦነግ ሸኔ እየተባለ እነ ጃርማሮ በወለጋ ስንት ንጹሐኖችን እየገደሉ፣ ስንት ንጹሐን እየገደሉ የኦሮሚያ ብልጽግና አሳልፎ አልሰጠም። ዘመነ ካሴ ግን ምንድን ነው የሰራው? ወንጀሉ ምንድን ነው? የዘመነ ካሴ ወንጀል ምንድን ነው? ለህዝብ ይነገር፣ በአደባባይ ይነገረን፣ ወንጀሉን እንወቀው። ዘመነ ካሴ ንጹህ ሰው ነው። ፍትህ ለዘመነ ካሴ፣ ፍትህ እንጠይቃለን። ሰሚ እስከምናገኝ ድረስ እንጮኻለን። መጀመሪያ የአማራ እናቶች እንባቸው ይታበስ። ጀግናን ማሳደዱን ጀግና መያዙን ትተን የመንግስት ሚዲያዎች ያ ሁሉ እናቶች፣ ያ ሁሉ ህዝብ ሲያልቅ፣ እናቶች ሲያለቅሱ፣ ህፃናቶች ሲገደሉ፣ ሲደፈሩ አንድ ቀን መግለጫ ሰጥቶ አያውቅም። ዛሬ ግን ጀግናን ያዝን ብሎ የአማራን ህዝብ ወይም የአማራን ትግል እንቀለብሳለን መስሎ በደቂቃ በየደቂቃው በየሰከንዱ መግለጫ ብታወጣ ጀግና ቢታሰርም ጀግና ይፈታል። አንገቱን የሚደፋ ህዝብ የለም። የአማራ ትግል ይቀጥላል። በባህር ዳር የታሰሩ ፋኖዎች ከ18 ሺህ በላይ ፋኖችን አስራችሁ አፍናችሁ በየጉራጉሬው ከታችኋቸዋል። ትግሉ ግን አልቆምም። ዘመንን ብታስሩትም ዘመንን ብትይዙትም የአማራ ትግል አይቆምም። ግን ንጹህ ነው። ፍትህ ለዘመነ ካሴ፣ ፍትህ ፍትህ እንጠይቃለን። ዘመነ ካሴ ንጹህ ሰው ነው።
ሰላም ውድ የአማራ ልጆች፣ እኔ አርበኛዋ ዘመነ ካሴ ነኝ። እኔ አርበኛዋ ዘመነ ካሴ ነኝ። ፍትህ ለዘመነ ካሴ፣ ፍትህ ለአርበኛው ዘመነ ካሴ፣ ፍትህ ለአርበኛው ዘመነ ካሴ፣ ፍትህ። ባህር ዳር ላይ ታፍኖ ለተወሰደው ለዛ ጀግና ለአርበኛው ዘመነ ካሴ ፍትህ እንጠይቃለን። ፍትህ እንጠይቃለን። ኧረ ተው አንተ ሰው፣ አንቺ ማንሽ አትበለኝ። እኔ አርበኛዋ ዘመነ ካሴ ነኝ። እኔ አርበኛዋ ዘመነ ካሴ ነኝ። ፍትህ።
ይድረስ ለባህር ዳር ወጣቶች፣ አርበኛና ጀግናው ዘመነ ካሴን አሳልፋችሁ እንዳትሰጡ። 2008 ላይ ኮሎኔል ደመቀ ዘውዱን ለማፈን የመጣው አፋኝ ቡድን በጎንደር ወጣቶች ማዳን ተችሏል። አሳልፈን ጀግናችን አንሰጥም ብለው ኮሎኔል ደመቀ ዘውዱን አሳልፈው አልሰጡም። እናንተም ከነሱ ትምህርት ወስዳችሁ ከነሱ ተምራችሁ ጀግናችሁን አሳልፋችሁ እንዳትሰጡ፣ አርበኛ ዘመነ ካሴን አሳልፋችሁ እንዳትሰጡ፣ የእነሱን ታሪክ ትደግሙ ዘንድ አደራ አደራ ለማለት እፈልጋለሁ ለባህር ዳር ወጣቶች።
አሰላም አሌይኩም ወራህመቱላሂ ወበረከቱ። ዛሬ ላይ የመጣሁበት ፍትህ ለመጠየቅ ነው ማለት ነው። ፍትህ ባይኖር ባናገኝም፣ ፍትህ ተቀባይነት ባይኖረንም ፍትህ ማለታችንን አሁንም አንተውም። የአማራ እናቶች፣ የአማራ አዛውንቶች እንባቸው ሳይታፈስ እንባቸው ሳይደርቅ፣ የአማራ ህፃናቶች እንባቸው ሳይደርቅ አሁንም ደግሞ ይህ ነገር ሆነ። ስለዚህ ውድ የአማራ ህዝብ ሆይ ጀግናው ወንድምህን አሳልፈ እንዳትሰጠው። ፍትህ ለአርበኛው ዘመነ ካሴ፣ ፍትህ። እኔም አርበኛይቱ ዘመነ ካሴ ፋኖ ነኝ። ፍትህ። ዘመነን አትንኩት፣ ይቀመጥ ባለበት።
አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድ የአማራ ልጆች እንዴት ናችሁ? ሰላም ናችሁ ወይ? ለወንድማችን ድምጥ እንሁነው፣ ዘመነ ካሴ ድምጥ እንሁነው፣ ለጀግናው ድምጥ እንሁነው። አማራ አይናችን እንዳይጠፋ፣ የመጨረሻ አይናችን እንዳይጠፋ ድምጥ እንሁን፣ ለወንድማችን ድምጥ እንሁን። እንዲያለን አማራ ፋኖ ሲበላ ዝም ብለን እንዲያናስበላ የአማራ ህዝብ መነሳት አለበት። ድምጥ መሆን አለብን። ድምጥ እንሁነው። እኔም ዘመነ ካሴ ነኝ። እኔም ፋኖ ነኝ። እኔም ዘመነ ካሴ ነኝ። እኔም ዘመነ ካሴ ነኝ። እኔም ፋኖ ነኝ። ዳር እስከ ዳር እንንቃ፣ እንነሳ፣ እንዲያናስበላው እንዲያመልጠን። በኋላ ብንዘል በኋላ ብናለቅስ የምናገኘው ነገር የለንም። ነበር ብናወራ ተረብ ብናወራ የምናገኘው ነገር የለንም። እህነዚህ ድምጥ እንሁን። ከህዝብ በላይ ነው እንደ መንግስት? ህዝብም አይደል እንደሚገዛው? ህዝብን እኮ ሊገዛ ነው መንግስት የተመረጠው እንጂ ህዝብ ጨርሶ ህዝብ አጥፍቶ አገር ብቻውን ምን ያደርገዋል? ተማን በላይ ነው እሱ? ህዝብ ተማን መንግስት ከህዝብ በላይ ነው። ህዝብ ለምን ሆ ብሎ አይወጣም? ህዝብ ለምን ሆ ብሎ ወንድማችንን አያስጥልም? በ30 ሆዲያም በ30 ቀፈታም በጥቆማ ተይዞ ህዝብ ምን መስሎት ነው? አገር ምን መስሎት ነው? ውሪም አዋቂም ሴትም አይኑ ውስጥ የሚጠፋ ለምን ይጠብቃል የአማራ ህዝብ? እኔም ዘመነ ካሴ ነኝ። እኔም አርበኛ ዘመነ ካሴ ነኝ። እኔም ፋኖ ነኝ። እኔም ፋኖ ነኝ። እኔም ዘመነ ካሴ ነኝ። ፍትህ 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 ለዘመነ ካሴ፣ ፍትህ ለወንድማችን፣ ፍትህ ለአማራ ህዝብ፣ ፍትህ ለአማራ ፋኖ፣ ፍትህ ለዘመነ ካሴ። እኔም ዘመነ ነኝ። እኔም ዘመነ ነኝ። ድምጥ እንሁን ለወንድማችን፣ share እናርግ። ድምጥ እንሁነው፣ እንጩህ እንጩህ። በየቤተሰቦቻችን እንዲውል እንዲውል። የአማራ ህዝብ ምን መስሎት ነው ዝም ብሎ የሚመለከተው? የምስራች ነገ ጧት አይኑ እንደሚጠፋ እንዳይረሱት ይሄን።
ፍትህ ለዘመነ ካሴ። እኔ ፋኖ ነኝ። እኔ ዘመነ ካሴ ነኝ። ሁሉም አማራ ዘመነ ካሴ ነው፣ ፋኖ ነው። ፍትህ አማራ ተነስ፣ ራስህን ፍትህ ጠይቅ፣ ፍትህ ጠይቅ ራስህን። ብልጽግና እየበላህ ነው። ብልጽግና እየበላህ ነው። በአሳምነውና በአምባቸው ይብቃ፣ ይብቃ። አሁንም ቀኝ እጃችሁ ተይዟል፣ ቀኝ አይናችሁ ተይዟል። ዘመነ ካሴ ያልሆነ አማራ፣ ዘመነ ካሴ ያልሆነች ኢትዮጵያ ትፍረስ፣ ትፈራረስ። ተነሱ፣ ተነሱ ከተኛችሁበት አማራ የተባላችሁ ሁሉም ሁላችሁም ተነሱ። ተኝታችኋል፣ ንቁ። በቃ ዘመነ ካሴ ሀቀኛ ነው። ዘመነ ካሴ ለባንዲራ ብሎ ነው። ዘመነ ካሴ ለባንዲራው ነው፣ ለህዝቦቹ ነው። ይሄ ጅብ መንግስት፣ የብልጽግና መንግስት ብልጽግና።
ሌላው ቲክቶክ ላይ የተለያየ social media ላይ የምትጨፍሩ የምትዘሉ አላችሁ፣ ዘመነ ካሴ ተያዘ እያላችሁና ረጋ በሉ፣ መሬት ያዛርጉ። ዘመነ ካሴ ሲሰርቅ አይደለም የተያዘው። Okay፣ ዘመነ ካሴ ጀግና ነው። ዘመነ ካሴ እህቴ ስትደፈር አላይም፣ ንጹሐን ሲገደሉ አላይም ብሎ ጫካ የገባ ጀግና ነው። Okay፣ ስለዚህ ለእናንተ ረጋ በሉ፣ መሬት ያዝ አድርጉ። ሁሉም ጊዜ ያለው ዘመነ ነገ ነገ ይፈታል። እንደናንተ ሆዳም አይደለም። ዘመነ ካሴ ለሕሊናው የሚኖር ስብዕና ያለው ምርጥ ጀግና ነው። Okay፣ ይህ ደግሞ ሁሉም ያውቃል። ለጊዜው አትደሳሰቱ፣ ረጋ በሉ፣ መሬት ያዛርጉ። ዘመነ ነገ ይፈታል። ምክንያቱም እውነት ያለው ከዘመነ ጋር ነው። ዘመነ ካሴ ጀግና ነው። ዘመነ ካሴ ለእውነት፣ ለሀቅ፣ ለፍትህ፣ ለእኩልነት የሚታገል ጀግና ነው። እሱም እንደ ማንኛውም እንደ ብአዴኖች ብዙ ብር እየተከፈለው መኖር ይችላል፣ ግን እሱን አይደለም የሚፈልገው። ዘመነ ለሀቅ የቆመ፣ ለእውነት የቆመ፣ ለንጹሐን የቆመ ጀግና ነው። ስለዚህ በእናንተ አፍ የሚጠራም አይደለም፣ ብትጨፍሩ ምንም አይደለም። ግን መሬት ያዛርጉ። እስኪ ረጋ በሉ፣ ተረጋጉ።
ሰላምና ፍትህ ለአማራ ወገኔ እንዲሁም ለእናቴ ለኢትዮጵያ ሀገሬ። ፍትህ ለአርበኛ ዘመነ ካሴ። እኔም አርበኛ ዘመነ ካሴ። ዘመነን አትንኩ ባለበት ይቀመጥ፣ የጭንቅ ቀን ጊዜ አማራ ወገኔን አውጥቷል ከረመጥ። አንተ ቤት ቁጭ ብለህ ዘመነ ሲዋጋ የዛ መስዋዕትነት አሳጣህ ዋጋ። እኔስ ይገርመኛል የዚህ መንግስት ነገር፣ በአማራ ደም ነው ወይ የሚቆመው ሀገር? በአማራ ደም ነው ወይ የሚቆመው ሀገር?
ወንድማችን ዘመነ ካሴ ባለበት አላህ ይጠብቅልን።